ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ የዩቲዩብ ቻናል ተከታታዮች እንዴት ናችሁ? በባልና ሚስት የንብረት ክፍፍል ክርክር ወቅት ከሚያጋጥሙ ከባድ ክርክሮች መካከል አንዱ አንደኛው የትዳር አጋር ትዳሩን ከመመስረቱ በፊት የሪል ስቴት ቤት ግዢ ውል ስምምነት አድርጎ ቅድመ ክፍያም ሊከፍል ይችላል። በትዳር ውስጥ ግን ሌሎች ክፍያዎች ሁለተኛ፣ ሶስተኛ፣ አራተኛ ዙርና እንደዚሁም ደግሞ ክፍያዎች ሊከፈሉ ይችላሉ። ምናልባትም የ finishing ስራዎች ሊሰሩ ይችላሉ በዚህ ቤት ላይ። ታዲያ በንብረት ክፍፍል ወቅት ከሚያጋጥሙ ክርክሮች መካከል አንዱ ምንድን ነው? ይሄም ቤት አስቀድሞ ከትዳር በፊት የገዛው የትዳር አጋር የሪል ስቴት ቤቱን ውል የፈጸምኩት ጋብቻ ከመፈጸሜ በፊት ነው፣ እንደዚሁም ደግሞ ቅድመ ክፍያ የከፈልኩት ትዳሩን ከመመሰረቴ በፊት ስለሆነ ይሄ ቤት የግሌ ሊሆን ይገባል በሚል ክርክር ያቀርባል። በሌላ በኩል ሌላኛው የትዳር አጋር ምንም እንኳን ውሉ የተደረገው እንደዚሁም ቅድመ ክፍያ የተከፈለው ትዳር ከመመስረታችን በፊት ቢሆንም ነገር ግን ሌሎች ክፍያዎችን የተከፈሉት እንደዚሁም ደግሞ finishing ስራዎች ያለቁት በትዳር ውስጥ ስለሆነ ይህ የሪል ስቴት ቤት የጋራችን ነው፣ ልካፈል ይገባል በሚል ክርክር ሲያነሱ ይታያል። እንግዲህ ይህንን ጉዳይ ፍርድ ቤቶች በምን መልኩ ነው የሚያስተናግዱት? የፌዴራል ጠቅላይ ፍርድ ቤት እንዲህ አይነት ክርክሮችስ ተደርገው ምን አይነት ውሳኔ ሰጥቷል? ወደፊትስ እናንተ እንዲህ አይነት ችግሮች ቢያጋጥሟችሁ ምን አይነት ውሳኔ ሊሰጥላችሁ ይችላል የሚለውን ነው የምናየው። እንግዲህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በተደረገ አንድ ክርክር በሰበር መዝገብ ቁጥር 1894 77 ታህሳስ 26 ቀን 2013 በሰጠው ውሳኔ ይሄ ቤት፣ ይሄ የሪል ስቴት ቤት የግል ነው የጋራ ለማለት እንደ መስፈርት ወይም ደግሞ እንደ መመዘኛ አድርጎ የወሰደው ምንድን ነው? ከትዳሩ ከመመስረቱ በፊት አንደኛው የትዳር አጋር የከፈለው የገንዘብ መጠንና በትዳር ውስጥ የከፈለው የገንዘብ መጠን ሁለቱ ሲወዳደሩ የትኛው ይበልጣል የሚለውን ነው እንደ መስፈርት የወሰደው። እንግዲህ በዚህ የሰበር ውሳኔ ባል ከትዳር በፊት በገዛው የሪል ስቴት ቤት ውሉን ያደረገው እንደዚሁም ደግሞ ቅድመ ክፍያውን ያደረገው ከጋብቻ በፊት ነበረ። በዚህም መሰረት እንግዲህ ቅድመ ክፍያ ከፍሎ የነበረው 30% ወደ 557 ሺህ አካባቢ ነው። ነገር ግን በትዳር ውስጥ እያሉ ደግሞ ሶስተኛ፣ ሁለተኛ፣ ሶስተኛ፣ አራተኛ ዙር ክፍያዎች እንደዚሁም ደግሞ የ finishing ስራዎች ተሰርተው በአጠቃላይ ወደ 770 ሺህ ብር አካባቢ ወጥቷል። ስለዚህ ፍርድ ቤቱ እንግዲህ እንደ መመዘኛ ያደረገው ምንድን ነው? ምንም እንኳን የቤት ሽያጭ ውሉና የመጀመሪያ ዙር ክፍያ የተከፈለው ከጋብቻ በፊት ቢሆንም ከሚስት ጋር ትዳር ከፈጸመ በኋላ ግን ይህ ባል የፈጸመው ክፍያ አጠቃላይና የተሰሩ የ finishing ስራዎች ሲታዩ እና ይሄ በትዳር ውስጥ ያፈሰሱት ሀብት ወይም ገንዘብ ከጋብቻ በፊት ከተደረገው እና ከወጣው ስለሚበልጥ፣ በዚህ ሁኔታ ደግሞ ሚስት ከጋብቻ በፊት ማን ነው ባል ከጋብቻ በፊት የፈጸመው ክፍያ የግል ሀብቱ መሆኑ በክፍፍል ወቅት ታስቦ ከሚመለስለት በስተቀር ገንዘቡ ማለት ነው 550 ምናምን ሺህ ብር ከፍሏል። ስለዚህ የዚህን ግማሹ ሚስት ታቻችላለች እንጂ ቤቱ የግሌ ነው ሊል አይገባም። ስለዚህ በቤተሰብ ሕጉ አንቀጽ 62 ንዑስ አንቀጽ 1 መሰረት ለዚህ ክርክራቸው መነሻ የሆነው ይሄ ሪል ስቴት ቤት የጋራ ሀብታቸው ስለሆነ ሊከፋፈሉት ይገባል። ነገር ግን አስቀድሞ የከፈለው ክፍያ ላይ ሚስት ምንም አይነት አስተዋጽኦ ስለሌላትና ከግል ገንዘቡ ስለሆነ ይህ ባል የከፈለው ያንን ግማሹን ታስቦ ልትከፍለው ይገባል። ቤቱ ግን የግሌ ነው ማለት አይችልም ይህን የሪል ስቴት ቤት በሚል እንግዲህ አስገዳጅ የሕግ ትርጉም ሰጥቷል የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት። ይሄ የሚያሳየን እንግዲህ እናንተ ሁልጊዜም ሰዎች ግራ ይጋባሉ። ሪል ስቴት ቤት ከሪል ስቴት ዓለም ይገዛሉ። ሪል ስቴት ቤቶች እንደምታውቁት እንግዲህ ያለቁ ቤቶች ካርታ ወዲያው የሚዞርላቸው ሰዎች እንደሚገዙት ሁሉ በአብዛኛው ግን የተለመደው ምንድን ነው? ደረጃ በደረጃ ክፍያውን እየፈጸማችሁ በግንባታ ደረጃው አንደኛ ዙር፣ ሁለተኛ ዙር፣ ሶስተኛ ዙር፣ አራተኛ ዙር እየተባለ ግንባታው በደረሰበት ደረጃ እየተከፈለ የሚጠናቀቅና የምትረከቡት ነው። ሰው ደግሞ ዝም ብሎ ስለማይኖር እንግዲህ የመጀመሪያውን ወይም ደግሞ ሁለተኛውን ዙር ክፍያ እንደከፈለ ወደ ትዳር ግንኙነት ውስጥ ይገባል። እንደ አጋጣሚ ሆኖ ከትዳሩ በኋላ ደግሞ ከተጋቡ በኋላ አብረው በጋራ እያሉ ከጋራ ጥረታቸው ገንዘቦችን ለዚህ ሪል ስቴት ቤት ክፍያ ሊከፍሉ ይችላሉ። ሌሎች ደግሞ ቤቱንም ከተቀበሉ በኋላ የ finishing ስራዎችን ሊሰሩ ይችላሉ። ታዲያ በክፍፍል ወቅት የሚያጋጥመው ችግር አንዱ እንግዲህ ይህ ነው። አንደኛ የትዳር አጋር ውሉን ያደረኩት ቅድመ ክፍያ የከፈልኩት አስቀድሜ ስለሆነ ለኔ ነው፣ ላካፍል አይገባም ይላል። ሌላው ደግሞ አይ no፣ በትዳራችን ውስጥ ብዙ ክፍያዎችን ስለከፈል ልካፈል ይገባል ይላል። ስለዚህ እንደ ፍርድ ቤቶች መመዘኛ ማድረግ ያለባቸው በዚህ በነገርኳቸው የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ መሰረት የሚበልጠው ገንዘብ ለዚህ ቤት የወጣው ወጪ የተከፈለው ክፍያ ከትዳር በፊት አንደኛው የትዳር አጋር የከፈለው ክፍያ ነው የሚበልጠው ወይስ ደግሞ በትዳር ውስጥ ያሉት ነው የሚበልጠው የሚለው ነው ግንዛቤ ውስጥ የሚገባው ማለት ነው በዚህ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ውሳኔ መሰረት። ስለዚህ በዚሁ አግባብ እንግዲህ የምታደርጓቸው ክርክሮች ክርክርም ላይ ያላችሁ ወደፊትም ክርክር የምታቀርቡ በዚሁ አግባብ ክርክራችሁ የሚዳኝ መሆኑን ማወቅ ያስፈልጋል። ይህም እንግዲህ የሰበር መዝገብ ቁጥር 189477 ታህሳስ 26 ቀን 2013 የተሰጠ ውሳኔ ያሳያል ማለት ነው። ውድና የተከበራችሁ የፕሮግራም ተከታታዮች ኮንዶሚኒየም በተመለከተም በተመሳሳይ መልኩ የሚስተናገድ ነው የሚሆነው። አብራችሁ ስለቆያችሁና ይሄንን የህግ ምክርና ትንታኔ ስለሰማችሁ ደስ ብሎኛል። መልካም ጊዜ እንዲሆንላችሁ እመኛለሁ።